በሁለተኛው ምዕራፋችን ክቡራትና ክቡራን፣ ቀደም ሲል እንዳያችሁት የሚገርም ሌላ እንግዳ ነው ይዘንላችሁ የምንቀርበው። እንግዳችንን በጥቂቱ ላስተዋውቃችሁ። ሰሞኑን በኢትዮጵያ ውስጥ ማለት ነው አንድ የሚገርም ዘፈን እንደሰማችሁ እርግጠኛ ነኝ። ብዙ ቦታ ይህንን ሙዚቃ ሰምታችሁታል። ከተማ ውስጥ በተለያዩ አካባቢዎች እየተቀወጠበት ያለ ድንቅ ሙዚቃ ነው። ሀሳቡም ጭምር፣ ይዞት የመጣው ሀሳብም ጭምር የሚገርም ነው። ለማንኛውም ዲሽታ ጊና ብዙዎቻችሁ ያቀነቀናችሁት፣ ብዙዎቻችሁ የጨፈራችሁበት ሙዚቃ ነው። እንግዳውን ጠርተነዋል። ታሪኩ ጋንካሲ ወይም ዲሽታ ጊና ወደ መድረክ። እንኳን ደህና መጣ ታሪኩ። ዲሽታ ጊና በጣም ትልቅ ተጽዕኖ የፈጠረ ሙዚቃ ሆኗል። በአንድ ሙዚቃ ሀገሪቷ ላይ በሙሉ ታዋቂ መሆን ይከብዳል አይደል ታሪኩ? ለዚህ ደግሞ በጣም እናመሰግናለን ታሪኩ። ሀሳቡ በራሱ የሙዚቃ ሀሳብ እኮ ትልቅ ነው ማለት የሚነግረን ጽንሰ ሀሳቡ በጣም ትልቅ ነው። ምድር ላይ መጀመሪያ ዘር የሚባል ነገር አልነበረም፣ በኋላ ነው የመጣው፣ አሁን ነው የመጣው የሚል concept አለው። ስለዚህ ይሄ ጽንሰ ሀሳብ ደግሞ ሁሉም ሰው የሚቀበለው አስተሳሰብ መሆን አለበት ብዬ አስባለሁ። እኛ በዘር፣ በተለያዩ ጉዳዮች ማንነትን በተመለከተ መለያየት የለብንም። አንድ ነን። መጀመሪያ ምድር ራሱ ባዶ ነበረች፣ ከዛ በኋላ ነው ስያሜዎች ጭምር የመጡት የሚል concept ያለው ይመስለኛል፣ ወይም ጽንሰ ሀሳብ።
አዎ እንደዛ ነው። በእርግጥ ሙዚቃው የአሪ ብሔረሰብ ቋንቋ ሙዚቃ ነው። ቋንቋው የአሪ ብሔረሰብ ቋንቋ ነው። ሙዚቃው ወይም እንትኑ ህግጋቱ የአሪ ብሔረሰብ ህግ ነው። የሙዚቃው ህግ አካሄዱ ማለት ነው። ያ በአሪ ብሔረሰብ ላይ በእርግጥ የሚደረገው በአዲስ ዓመት ላይ ማለት ነው። በአዲስ ዓመት ውስጥ የሚያደርጉት ነገር ደስ የሚል ነገር አይቻለሁ። እኔም የዛው ተወላጅ የዛው ልጅ ነኝ። ግን አባቶች ሲያደርጉ ያየሁት ደስ የሚል ነገር ስለሆነ ይህንን ወደ ሙዚቃ ዓለም ላስገባ እና ይህን መሰለ የመፈቃቀር፣ የመተጋገዝ፣ የአብሮነት፣ የአብሮ የመብላት፣ አዲስ እህልን አብሮ የመቅመስ፣ አዲስ ህይወትን አብሮ የመኖር፣ አብሮ የመቅመስ፣ አዲስ ህይወትን ለሰው ማሰብ፣ መተሳሰብ ከየት መጣ እንዴት ነው የሚለው ሙሉ የቃላቱ ከአሪ ብሔረሰብ ውስጥ የሚወጣ ቃላት ነው የተጠቀምኩኝ እና እስከ ዛሬ ያው እነሱ የተጠቀሙት ነው ቆዩት። እነሱ ይህንን ሲጠቀሙ ዲሽታ ጊና የሚለውን የዘመን መለወጫቸውን ሲጠቀሙ አሪ ብሔረሰብ
ዲሽታ ጊና ማለት ዘመን መለወጫ ነው።
ዘመን መለወጫ አዲስ ዓመት ማለት ነው።
በነገራችን ላይ በጣም ቆንጆ ሀሳብ ነው ያነሳው። ሁሉም ሰው ቢጠቀምበት ደስ የሚል ነገር ይመስለኛል። ይህ ሙዚቃ ሐዋሳ ላይ መስከረም አካባቢ ነው የሰማሁት ለመጀመሪያ ጊዜ እኔ። ከዛ በኋላ አዲስ አበባ በደንብ እንትን እያለ መጣ። ያው እንግዲህ አሁን boom አረገ። ከተማ ውስጥ ከዲሽታ ጊና ውጭ የሚከፈት ሙዚቃ የለም አሁን ላይ እና ይሄ ለውጥ ደግሞ በጣም ደስ የሚል ነገር ነው ብዬ አስባለሁ። ክሊፑ ግን አንድ ስድስት ጊዜ አልተሰራ።
ክሊፑ የሚገርመው የሌላን ክሊፕ ነው። የሌላ ላይ የሰራሁትን ስለ ጂንካ እና ስለ አካባቢዋ የሰራሁትን ነው ወደዚህ ሰዎች ስለወደድኩትና እኔን ደግሞ ስለሚያውቁ በቃ ይሄ ሙዚቃ የእሱ ነው እና በማለት እየቆረጡ ሲጠቀሙት ነበሩ።
ከሌላ ክሊፕ?
ከሌላ ክሊፕ ነው። ይህንን ደግሞ ወድጄላቸዋለሁ። እንደዛ አይነት ለማስተዋወቅ እንደዚህ መሆናቸው በጣም ደስ ብሎኛል። ወደዚህም እንዲወጣ እንዲመጣ ወደ ከተማ እንዲቀላቀል አሁን ያደረጉኝም ህዝብ ነው፣ የህዝብ ፍቅር ነው። ያ ስለሆነ ነው መጣሁትና ሙዚቃው በአሪ ብሔረሰቦች ውስጥ ለትውልድ መተላለፍ ያለበት መልእክት ነው።
በጣም አሪፍ። እስኪ ታሪኩ ከዚህ በፊትም ሌሎች ስራዎችም ጭምር ነበሩ አይደለ? እነሱን ደግሞ ትንሽ አናስታውሳቸው። ለምሳሌ አሁን ክሊፑ ተቆራርጦ ሲጫን ይሄንኛውን ክሊፕ ለማገዝ ሲጠቀምንባቸው ነበሩ አይደል? እስኪ ሌሎች ስራዎቹን የታሪኩን ሌሎች ስራዎች ደግሞ እንስማ እስኪ።
ይህን ሌላ ስራዎች ያው አይታይቴ የሚል አለኝ። እነዛ ያው አካባቢ ጂንካን ነው እና ጂንካ ላይ የሚመጡትና የሚኖሩትን ሰዎችን ነው የሚያወድሰው። አዲስ ቢመጡም የሚኖሩትንም አብሮ የሚኖሩትን ነው እና እዛው ነዋሪ የቆዩትን የአገሬውን ነው የሚያወድሰው።
የሚያመሰግኑት።
የሚያመሰግነው። አዎ። እማዬ ጂንካ እንግዳ ተቀባይ፣ እንግዳ አክባሪ፣ የባለ ብዙ እናት ለዘላለም ኑሪ።
በድምፅ እናድርገዋ ታዲያ ታሪኩ።
እሺ።
ትንሽ እስኪ።
እማዬ ጂንካ እንግዳ ተቀባይ፣ እንግዳን አክባሪ፣ የባለ ብዙ እናት ለዘላለም ኑሪ። ተፈጥሮን ያደለሽ ባትኩሮትም ላይ የወንዝ ዳር ለምለም አረንጓዴ ነሽ፣ በትልቁ ወንዝሽ ስምሽ ተሰይሞ ሁሉም ይጠሩሻል ብለው ደቡብ ኦሞ።
1 ሚሊዮን የእይታ መጠን አይተዋል በናሆም ሪከርድስ ላይ ዲሽታ ጊና። እንዴት ነው ገጠመኝ? አሁን እስኪ ከተማ ውስጥ ሰዎች ሲያገኙ?
አዎ፣ ያው ዞሮ ዞሮ ሙዚቃው የሰላም የፍቅር ዜማ ነው። ለዛ ነው ሌላ ነገር ታሪኩ ሌላ ነገር እንትን ብሎ ወይም ደግሞ ለየት እስካሁን ከሚዘፍኑት አርቲስቶች ለየት ያለ ነገር አይደለም። ከኔ የሚበልጥ ያው የነ
ጋሽ ጥላሁን።
የጋሽ ጥላሁን ገሰሰ አለ፣ ታላቁ ነዋይ ደበበ አለ። እነዚህ የአገሪቱ ልክ ከባንዲራዋ ጋር እኩል ድምጻቸው የሚሰቀል ሰዎች ናቸው እና እነዛ እንኳን ዛሬ ላይ እየታዩ አይደለም። አሁን ጋሽ ጥላሁን ገሰሰ ያው በዚህ ዓለም የሉም። በወቅቱ ያው አሁን ላይ ክብር የሚገባቸውን በድምፅ በቃላችን ክብር እየሰጠናቸው ነው። ግን ያሉ አልሰጠናቸውም። በነበሩ ሰዓት መስጠት የሚገባን ሰዓት ላይ አልሰጠንላቸውም።
ክብር
ክብር ይገባቸዋል። እኔ አሁን ከጎዳና ነው የወጣሁት። ይህንን ሙዚቃ ያስተዋውቀ አቡሽ የሚባል አለ። ልጁ እንዲመጣ ያለውን ነገር መንግስትም እንዲረዳው ያው
ልጁ የሆነች ሙዚቃ ቤት አጠገብ ሆኖ እየዘፈነ ነው ያንተን ሙዚቃ እየጨፈረ የተመለከት ነው እና ከዛ በኋላ ነው ሙዚቃውም ጥሩ ተቀባይነት ማግኘት የጀመረው።
አዎ። እሱ ልጅ አሁን አዎ እየዘፈነ ነው፣ አዎ። እየጨፈረ። አዎ፣ ያው ሙዚቃው በጣም እየተወደደ ሲመጣ ከጂንካ ዘሎ ጎፋ ላይ ገባ። ከጎፋ ዘሎ ወደ አርባ ምንጭ ዘሎ ወደ ወላይታ ያለ ሲመጣ ይሄ ልጅ ተቀበለውና የጎዳና ልጅ ነው። ምንም ቦታ የሚሰጠው ሰው አይደለም። እንግዲህ ያው አሁን ላይ ጎዳና ስትሆን በጣም ይከብዳል።
የት ነው ቦታው? ልጁ የት ነበረ ቦታው?
ጎፋ።
ጎፋ።
ጎፋ ላይ ነው። እና አስብ፣ እዛ ላይ ይሄ ልጅ active ነው ጭንቅላቱ፣ ከኔ ቀድሞ ነው ያዜመ የሚሄደው። አዎ፣ ይህንን background featuring አድርጎ እሱ ነው እንትን ያደረገኝ ይሄዳለውና ይህንን ስራ ምን ያህል እንደተረዳና እንዴት ውስጡ እንደገባ ነው። እኔ ሌናውን ወንድሜ አዳም ነው እሱ ለኔ።
አዎ፣ በጣም ደስ ይላል።
አዎ፣ ስለዚህ ዘፈኑ ለሰው ዘር መሆኑን ተረድቶ አንዱ የሰራው እሱ ልጅ ነው የያዙ። በዛ ገና እየታወቀ እየሄደ ባለ ውስጥ ነው ቶሎ ቀጫ የሚያደርገው እና በወሬም ስሰማ ልጁ ጥሩ talent እንዳለው ነው። ስለዚህ እንዲህ አይነቶችን መንግስት ቦታ ቢሰጥ።
እስኪ አሁን እያወራህ ካለህበት ሀሳብ ጋር ደግሞ የሚገናኝ ነገር እናንሳ። ኢትዮጵያኖች የተጀመረ በፊት የነበረ ታሪክ አለን። በተለይ ደግሞ ይሄ መከባበር፣ ታላቅ ታናሹን፣ ታናሽ ታላቁን ማክበር፣ ለትልልቅ ሰዎች ቦታ መልቀቅ። ብዙ ኢትዮጵያውያኖች ቤት ብትገባ ታላቅ እየገባ ከሆነ ታናሽ ተነስቶ ይቀበላል። እናትና አባትን ማክበር፣ ከዚህ በተጨማሪ ደግሞ ትልልቅ ሰዎች የትኛውም ትራንስፖርት ቦታ ሊሆን ይችላል፣ የትኛውም ቦታ ላይ ትልልቅ ሰዎች ይከበራሉ፣ ቅድሚያ ይሰጣሉ። ይሄ ነገራችን አለ። በአንተ ዘፈንም ይሄንን አይተናል። አሁን አሁን ግን ያለንበት ነገር ደግሞ ይሄ ዘመናዊነቱ ሲመጣ እነዚህ ነገሮችን የተወሰነ የመሸርሸር ነገር አለ እና እሱ ላይ ምን ምን ሀሳብ አለ?
አዎ፣ ዋናው ኢትዮጵያ ሕዝብ የራሳችንን ወደኋላ ሄደን ባህላችን የእያንዳንዱ ብሔር ባህሉን ቢያውቅ፣ እንደገና አባቶች ባህሉን ቢያስተዋውቁ፣ እንዳይረሳ ቢያደርጉ ልጆች ያከብሩታል። እኛ የኢትዮጵያን ሕዝቦች በብዛት የራሳችንን ነገር እንንቃለን። በእጅ የያዙት ወርቅ እንደ መዳፍ እንደሚባለው ይተርቱታልና በዛ ልክ ነው። የውጩን ዓለም ለመከተል በአነጋገር እራሱ አለ። በቃ ጣልቃ የምናስገባበት ይህ በአለባበስም አለ እና ውስጡ ንጹህ ሳይሆን ውጭውን ንጹህ አድርጎ ውስጡን እሾክ አድርጎ የሚዞር ሰው አለ።
ለሌሎች እንዴት ስኬቱን እንዳገኘው፣ እንዴት እንደተለወጠ መናገር ይከብደዋል።
እንዳገኘ አያስተምርም። ይከብደዋል። እንደገና ራሱን በቃ ይቆልላል። እና አሁን ታዋቂ ሆኛለሁ አይደል? አሁን እንግዲህ ሰሞኑ ታሪኩ ታሪኩ ዲሽታ ግና ተብሏል። ከዚህ በኋላ እኔ በቃ መሬት ይከብደኛል። በቃ መሬት ለእኔ በጣም እንትን ናት። አቧራ፣ ጭቃ፣ አዎ፣ ቆሻሻ ለእኔ አሁን ከዚህ በኋላ ይከብዳል።
ይቀፋል።
ተመልከት፣ ይሄ የእኛ የኢትዮጵያን ሕዝብ ባህሪያችን ነው። ትንሽም ቢሆን የራሳችንን የተነሰንበትን ባንረሳ እንዴ እኛ በቃ ሀብታም ከሆነን እኮ ውጭ ሀገር የሚሄዱትን ልጆች አንላካቸው። ምሁሮች ብዙዎች ሄደዋል። ብዙ የሚያውቁት በየትኛውም አጋጣሚ ሾልኮብን ሄደዋል። አንድነት ስለሌለን፣ መፈቃቀር ስለማናውቅ፣ እውቀታቸውን መጠቀም ስለማንችል፣ መተጋገዝ ስለማንችል።
ስለዚህ አንድነት ይኑረን፣ ፍቅር ይኑረን፣ መከባበር፣ መተሳሰብ ይኑረን።
ፍቅር ይኑረን።
ይሄ ሲኖር ደግሞ እኛ ውጭ ሀገር ምናምን መሄድ አይጠበቅብንም። እዚሁ ሀብታም መሆን እንችላለን፣ እዚሁ መለወጥ እንችላለን፣ እዚሁ ማደግ እንችላለን።
አዎ።
ማንን ድምፃዊ ነው የምታደንቀው?
ያው ከወጣቶቹ ያው አሁን ብዙ የሚደነቁ ልጆች አሉ። እኔ ድሮ ያው እያንጎራጎርኩ ምናምን የመጣው የነ አብዱኪያር፣ የነ ቴዲ፣ የነ አብርሻ ምናምን እንደዛ እንደዛ ነው።
ስለዚህ የማን አድናቂ ነህ? የቴዲ አፍሮ፣ የአብዱኪያር፣ የቴዲ አፍሮ እና አብርሽ።
የአብዱኪያር፣ የነ አብርሽ።
አብርሽ አለ።
አዎ፣ ሌላ ብዙ እንትኖች አሉ። ግን ከድሮቹ ደግሞ አንድ ቁጥር ነዋይን ነው። በጣም ለአገር የዘፈነ ሰው። በእርግጥ እኔ ለአገር የሚዘፍኑትን፣ ስለ ሕዝብ የሚሰሩትን፣ በአገር አገር የሚሸት ሙዚቃዎችን በጣም ወዳለሁ ከድሮ ጀምሮ። እኔ ውጊያ ስዋጋ ራሱ በሻንጣ ወክማን ይዤ earphone በዚህ አድርገን ያዳመጥኩ መንገድ እዛ ጉዞ ምናምን ስጀምር እንትን የምለውና።
ወታደር በነበርክ ጊዜ?
አዎ፣ በነበርኩ ጊዜ እና አዎ።
ተዋግተሃል እንዴ ያኔ? የት?
ተዋግቻለሁ። ኤርትራ።
ኢትዮ ኤርትራ ጊዜ።
ኢትዮ ኤርትራ ላይ።
የማንን ሙዚቃ ነበር ያኔ የምታዳምጠው?
የነዋይን አዳምጣለሁ።
ምን የሚለው?
አገሬን አልረሳትም የሚለው።
ታዲያ ትንሽ እንስማው።
የዜማ የቅኔ የቀሳውስት ሀገር የቅድስት ገዳማት ለታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ምስጢር ገዳም።
በጣም አሪፍ ነው። ጥሩ ነው፣ ጥሩ ነው። ቀጣይ ምን ታሰበ?
ቀጣይ ያው እንደዚሁ ስለ ሰው ወይም ስለ ሀገር ወይም ስለ አንድነት የሚሆን ነገር ቢሆን ሰውም ይፈልጋል፣ እኔም ራሴ እፈልጋለሁ። እንዳ አስበይበት ይሄ እንደዚህ ተጨንቀይበት የሰውን ስራ አትሰራም። ልብ ያዘዘውን እውነት የሆነውን ነገር ስትሰራ ነው። አሁን እኔ አሁንም ከዚህ በኋላ ምን አይነት ሰራለሁ እንደዚህ ይላለሁ፣ ለምን ይጨነቃሉ? ጋዱ ዓለም ላይ የሚታየውን እኮ ወደዚህ ወደ ህዝብ ማቅረብ ነው። እኔ ያለውን ነገር ነው፣ ያኔ የነበረ ነው። ባቢሎን ሲበታትነን የነበረን ነው ያወራሁት። ያ ባቢሎን እኛም በታተንን፣ ይኸው እስከ ዛሬ የእውነት ፍቅር አጣን። አሁን እንዴት ነው ማድረግ አለብን? የእውነት ፍቅር ካጣን
አዎ፣ በጣም ስለዚህ ሀገራዊ ሙዚቃዎች ናቸው የሚሆኑት።
ቀጥሎ ወደዛ ነው የሚገባው። ናቸው። አዎ።
እሺ፣ በጣም አመሰግናለሁ። ታሪኩ የሚገርም ሀሳብ ነው ያነሳው። በጣም ጥሩ ሀሳብ፣ ማህበረሰብን የሚለውጡ ሀሳቦች ናቸው ስታራምድ ወይም ስትናገርም ጭምር የነበረው። በሙዚቃህም እንደዚህ አይነት ትልቅ ሀገራዊ ጭብጥ ያለው ሀሳብንም ጭምር ነው ያነሳው። እሱ ደግሞ የሚመሰገን ነው፣ ደስ የሚል ነው። እውቅናው ከተማ ውስጥ እንደነገሰ በጣም ብዙ ሰምቻለሁ። ኮንሰርት አሁን ለበዓላትም ጭምር እንደተያዝክ ሰምቻለሁ። እውነት ነው? እሺ፣ ስለመጣ ስለተገናኘ በጣም ነው የማመሰግነው። መጨረሻ የምትላትን ግን በአንድ ደቂቃ።
እኔም አመሰግናችኋለሁ። አሁን መጨረሻው የምለው የእኛ የኢትዮጵያ ሕዝብ ባህሪያችን ማለት ነው። አንድ ነገር ላይ ሞቅ አድርገን እናጨበጭብና በኋላ አንድም ሰው የሚያጨበጭብ ያጣል። እሱ እንዳይሆን ነው። እኔ መደገፍ ካለብኝ ይሄ ቃላት ጥሩ ከሆነ መንግስትም ህዝብም ይደግፈኝ። የቱ ጋር ነው ያለው ተብሎ ተፈልጌ በኋላ በስሪንጋ የሚሰጠኝ አይሁን። በቃ እኔ መደበቅ የለብኝም አይደል? ለህዝብ ነው ሰራሁት። የመሰለኝን ነው ያወጣሁት፣ የውስጤን ነው። የትኛውም የትምህርት እውቀት ያለው ወይም ደግሞ ዶክተሬት ወይም ፕሮፌሰር ወይም የተለያዩ አልሰጡኝም። በእርግጥ የረዱኝ አንዳንድ ነገር ላይ የረዱኝ ሰዎች እንዳሉ ሆኖ መንግስትም እዚህ ላይ መንግስትን የሚነካም ነገር ሊኖር ይችላል። ህዝብን የሚነካ ነገር ሊኖር ይችላል። ሰው ነኝና ተሳስቼ ሊሆን ይችላል። አስተምሮኝ ከእኔ የሚጠቅመውን ወስዶ የማይጠቅመውን እኔ መጣል ነው። ይህንን ቢለምድና ደግሞ በበራ ቁጥር አጨብጭበን ሲጠፋ ዝም እንዳንል፣ የት ጠፋ ተብለን እንፈላለግ ነው። እኛ እኔንም አሁን ልክ እንደዚሁ አሳዳችሁኝ። አሁን ሰሞኑ ስልኬ busy ነው። አሁንም ዘግቼ ነው አንተ ጋር ያወራለሁ እና ይሄ ለአንድ ወርና ለሳምንት የሳምንትና የአንድ ወር ፍቅር መሆን የለበትም፣ መቀጠል አለበት። መደገፍ ያስፈልገኛል። የመጣሁት ከጎዳና ነውና እንደገና ወደዛ እንዳልመለስ። ብዙዎቹ ሯጭ ማነው እግር ኳስ ተጫዋች የተለያዩ የራሳቸውን ይዘው ወጡት ዛሬ ላይ የቱ ጋር እንዳሉ ስለሚያውቅ ነው። ስለዚህ የሚረሱት አርቲስቶች ትላልቆችም ቢቻል ቤት ከሌላቸው ቤት ቢሰጣቸው፣ ካላቸው ደግሞ ቢረዱ፣ ጡረተኛ እንደ መንግስት ሰራተኛ ጡረተኛ ቢሆኑ። አሁን እነ ማን ነበር ዛሬ እናንተ እንግዳ ማን ነው? ነጋሽ መኮንን ያሳሳቁ ትምህርት በቃ ቀልድ ያስመሰለ የሚያስተምሩ ናቸው ጋሽ መኮንን። እንደነሱ አይነት አሁን ያረጁ ነውና ለነሱ ትልቅ ቦታ ቢሰጣቸው፣ ለነ ነዋይ አሁን ላሉት ከሞተም በኋላ ፕሮፌሰር ነዋይ ብንለው ትርጉም የለውም። አሁን ብንላቸውና ብንረዳቸው እና በዛ ልክ ሌላችሁን የሚነሱትን መንግስት ቢደግፍ አሪፍ ነው፣ ህዝብን ቢደግፍ አሪፍ ነው። እኔንም ያው እግዚአብሔር ይርዳኝ፣ እናንተንም እግዚአብሔር ይርዳችሁ።
እኛም እንቀጥላለን፣ አብረንህ አለን። በጣም እንወድሃለን። እንደዚህ አይነት ስራም ስለሰራ ከልብ ከልብ ነው የምናመሰግነው። ዲሽታ ጊናን ደግሞ አሁን እንሰማለን። ክቡራትና ክቡራን፣ ያንተ ሰዓት ነው። በጣም እናመሰግናለን።
አመሰግናለሁ።
Dishta gina, arbiya longa, dishta gina, tora, makene, oidi, dola, la, tabza, zete, manar terme, angna tame, sagle setse, iye, arbi sagle setse, itar sabi inse, wada, tamar taksti wacha, iye, beksar bazi samsa, somze, godme tafar soke, somze, ontar apa soke, killa isne, killa tike, itse, woche, songa kar sokte, songa sokte, dishta gina, dishta gina, gayil babo, dishta gina, bargad babo, dishta gina, side babo, irar dishta gina, saiki babo, irar dishta gina, beye babo, irar dishta gina, bake babo, irar dishta gina, obe babo, ora dishta gina, laide babo, ora dishta gina, goze babo, iba goisi yatka, arit dishta gina, arit dishta gina. Ono, ዳ ኦክስቴዳ በቼ ጌትስደ እስደ ኬዝደ ጋልቶንተ ጎድሞንተ ኬዛ ኖላ ኬዞ አድስት አገረ አሪየ አድሪ አገረ ይየ ወቴ እኔና አዳ አንድ አባቴ አንቺና የዋ አንድ አጥንቴ። ታዳ ይዤ መጣው ይዤ የሚመለሰው አንድም ነገር የለ። ታዳ ምርጡ ዘር እንክርዳድ ማን ነው ያለው? ምነው የምድር ስራ እንጂ ሚያስጠይቅ በሱ ፍት ሲንቆ ዘራ ያጸድቅ፣ በሱ ፍት ሲንቆ ዘራ ያጸድቅ። ሚያጥባት የለ ሚጠርጋት የለ ሰማይ ነያ አቤት ማማሯ። ወይኔ ምድር ወይኔ ወይኔ ምድር እኔ ካንቺ አንቺ ከኔ ፍቅር ጠፋ ፍቅር ጠፋ። ዘንበል ብለህ እያ አንዱ አባቴ